በተለይ እናንተ ሙስሊሞች እዛ ያመላጣ ሰውዬ ጋር እየሄዳችሁ ወላሂ ህልም እያላችሁ የሌላችሁ ነገር ምናምን ነገር ለምን የምታልሙት? ሰይጣናዊ አምልኮት ጋር ሄዳችሁ ምናምን ይላሉ።
ማንም ምንም የለም፣ ነገር ግን እግዚአብሔር አለ። በቃ ሰውን የሚሰጠው እግዚአብሔር ነው። እኔ ፍላጎት የሚሰጠኝ እግዚአብሔር ነው። እኔ ባለኝ አቅም ልበርታ፣ ልስራ፣ ልጠንክር።
እኔ በቃ አሞኛል። I don't know እንዴት survive እንደማደርግ፣ እንዳመመኝ ተሰማኝና በቃ
ተስፋ ያረኩበት ነገር እየተሳካ አልነበረም። መጨረሻ ላይ ሳላስበው ራሴን
ወደ anxiety እና depression ውስጥ ከተተኝ። Even የሆነ ማላውቀው disease name ነው የተነገረኝ። እንደዛ አለብሽ፣ በጣም ረዘም ይላል።
ረዘም ይላል። እፈራ ነበረ። ደግሜ የወደኩባቸውን ነገሮች ደግሞ ለመሞከር በጣም ፍርሃት ነበረብኝ። በህልሞቼ ማመን አቅቶኝ ነበረ።
እና ሀላ ከዚህ በኋላ ትልቅ ነገር አንድ ነገር አድርጋ ታሳካለች የሚል ነገር ምንም ተስፋ አልነበረኝም። በቃ like ተስፋ የቆረጠ ሰው አላ፣ በቃ ነገ ተነገ ወዲያ እሞታለሁ፣ የሆነ ወይ አደጋ ደርሶበት እሞታለሁ የሚል ሰው እዛች moment ላይ ነበርኩኝ።
ስመጣ ዴቭ ጋር የማንነት ማስመለስ ኮሚቴን ያቋቋምኩት ወዲያው ከራሴ ጋር አስቸኳይ ስብሰባ ገብቼ።
It's me ሀላ like ህልሟን አሳክታለች እና ሙሉ በሙሉ completely መነጸሩን አውልቄ ወደ ያችኛው ሀላ፣ ወደ ፊት ሀላ፣ ደስተኛው ሀላ፣ successful ሀላ ተመልሻለሁ።
Congra።
Thank you.
ሰላም፣ እንዴት ነሽ አንዬ?
እንዴት ነህ ጸግሽ?
ሁሉ ሰላም።
ሰላም ነህ?
Amazing። እስቲ እኔ ያቅሻለሁ፣ ለሰው ራስሽን አስተዋውቂ።
እሺ፣ ስሜ ሀላ ጀማል ነው። የተወለድኩት የመን ነው። ከዛ ወደ አዲስ አበባ መጣሁ። ያው አዲስ አበባ ነው ያለሁት።
በጣም አሪፍ፣ ደስ ይላል።
አንተስ?
እኔ ጸጋዬ ከበደ እባላለሁ። ተወልጄ ያደግኩት ሀረር ነው። Currently እየኖርኩ ያለሁት ደግሞ አዲስ አበባ ውስጥ ነው።
ህልሜ professional interior designing እና ከሱ በፊት ስሰራበት የነበረው ticketing በጣም የምወደው ስራዬ ነበር እና ሁለቱ ነው አንድ ላይ አሁን ላይ እየሰራሁበት ያለሁት።
Amazing፣ ደስ ይላል።
Thank you.
እዚህ Day Dreams ጋር ወደ ስልጠና ማዕከል ከመምጣት ስልጠናዎችን ከመውሰድሽ በፊት ሀላ ምን አይነት ህይወት ነበራት?
በጣም ብዙ ውጣ ውረድ ውስጥ ነበርኩኝ። ብዙ challenge ኦችን አልፌያቸው አሁን እዚህ ዳዊት ድሪምስ መጥቼ ሁሉም ነገር ቀየር።
Challenge ኦች የተወሰኑትን ጥቀሽልን።
ለምሳሌ አሁን ስራ በምሰራበት ጊዜ በጣም ተጫዋች እና በጣም ተግባቢ ከመሆን የተነሳ በጣም ብዙ ጓደኞች አብረውኝ የነበሩ ሰዎች ነበሩ እና የሆነ ሰዓት ላይ እንደ ምንድን ነው የሚባለው?
መገፋት አይነት ስሜት።
መገፋት ነገር እና እንደ betrayal እሱ ነገር ያው ገጥሞኝ ነበር። መጀመሪያ የምሰራበት like ከ airlines እንደወጣሁኝ ወደ ሌላ አንድ office ውስጥ ነበር የምሰራው። ከዛ office ውስጥ አንድ 2 አመት volunteer ነበር የሚባለው። Actually like እንደዛ አልነበረም ወደዛ የገባሁት፣ ግን በ volunteer ነው የተወሰደው። በዛች moment ላይ በቃ ሀላ እስከ መች ነው እንደዚህ የምትሆኚው? ያው የሆነ የውስጥ ሀላ የምትደርስበት ቦታ እና ሀላ ያለችበት ቦታ አልተመጣጠነም። ለምንድን ነው እንደዚህ የተደረግኩት ምናምን በመባል ሱቅ ከፈትኩኝ። ከዛ ሱቋ በኋላ ነው ብዙ challenge ኦች ያየሁት። ያው ኮሮና መጣ። ከዛ ጓደኛ ብለህ የምታቀርባቸው ሰዎች ለጥቅም ብቻ የሚፈልጉ ሆኑ። ግማሹ like supportive ሆናቸው፣ ግን ሌሎቹ ደግሞ በቃ ጥቅምህን ብቻ የሚፈልጉ፣ ሲኖርህ ነው የሚመጡት ወይ አንተን ለሆነ ነገር ነው የሚፈልጉ። ከዛ ያ ሁሉ ነገር ሱቅ እንዳቆምና እኔ ግን በጣም ብዙ ነው የጎዳኝ። ወደ anxiety እና depression ውስጥ ከተተኝ። Even የሆነ ማላውቀው disease name ነው የተነገረኝ። እንደዛ አለብሽ፣ በጣም ረዘም ይላል እና ያ ነገር ውስጥ በቃ like ሙሉ ሰውነቴ እንደ ኤሌክትሪክ ነበር የሚያመኝ።
ረዘም ይላል።
ኤሌክትሪክ ውስጥ የገባ እስከሚመስለኝ ድረስ።
Complete ኤልፓ ሆነሽ ነበር።
የምር በጣም ነበር የሚያመኝ እና final በጣም ባመመኝ ሰዓት ላይ ሐኪም ቤት ምናምን በቃ ሁሌ ሐኪም ቤት ነው የምሄደው። ሱቁ ያስጠላኝ ነበር፣ ሱቅ አልቀመጥም። ከዛ ሐኪም ቤት ሄጄ ታክሜ ስመጣ የሆነ በጣም ከባድ ስም የተነገረኝ የዛ ሰዓት ነው። Like የበሽታውን ስም ቤት መጥቼ በቃ አሞኛል፣ እንዳመመኝ ተሰማኝና በቃ
ያ ህመሙ የመጣው ሰዎች ካረጉት ነገርና አንቺ ለራስሽ ከሰጠሽው ግምት አንጻር ነው።
ያ ህመሙ የመጣው like ራሴን በጣም ጭንቀት ውስጥ ከትቻት ነበረ። በጣም ብዙ ውጣ ውረድ ውስጥ ነበርኩኝ። እዚህ ጋር like ግማሽ ሰው ሱቁ መስራቴን አይፈልጉም፣ ግማሽ ሰው like support ያደርጉኛል። ከዛ እኔም ደግሞ በቃ Over የዋህ ነኝ መሰለኝ።
ይሄ ለመስጠት መጓጓቱ ነገር አለ።
አዎ፣ በቃ ለሰው በጣም ጥሩ ነኝ። መጥፎ ነገር አላስብም። የሌላ ሰው መጥፎ ነገር በጣም ብዙ ያስቡብኛል፣ እኔ ግን እንደዛ ሰው አላስብም። እና ያን ነገር depression ውስጥ ከቶኝ ነበር። እና ከ depression በኋላ እየቆየ ስለ depression ሰውነታችን ውስጥ ላይ ሙሉ በሙሉ ሲገባ ሙሉ ሰውነታችን ነው secure የሚያደርገው እና ሁሉም ነገር ያማል እና ሁሌ ያመኛል ነው የምለው። አላውቀውም። እዚህ ጋር በጀርባ ያመኛል እላቸዋለሁ። ራስ ምታት።
ቦታው አይታወቅም።
አይታወቅም። ከዛ በቃ በሄድኩ migraine migraine ነበር የምባለው። Okay, fine፣ migraine አለብኝ ማለት ነው ብዬ ራሴን አሳመንኩኝ። ከዛ ከማይግሬን እያለፈ ሲመጣ fibromyalgia የሚባል disease፣ ያው ረጅሙ ስሙ እሱ ነው።
ረጅሙ ስም እሱ ነው።
ምንድን ነው ብዬ ደግሞ በጣም ነው የምወደው ማንበብ ምናምን ነገር፣ ስለ ሁሌ ጎግል አደርጋለሁ። ይሄ disease እንዴት ነው የሚጠፋው? በቃ እኔ እዚህ stage ላይ ደርሻለሁ ምናምን ነገር ብዬ ውስጤ በጣም ጭንቀት ላይ አደረኩና መጨረሻ ላይ ቤት ገባሁ እንደ አክስቴ፣ እኔ በቃ አሞኛል፣ I don't know እንዴት survive እንደማደርግ አልኳቸው። እዛ አይ no ትድኛለሽ፣ አይዞሽ፣ ምንድን ነው፣ it's not big deal፣ በቃ ተይው ምናምን ነገር አሉኝ። ከዛ ያ ነገር እስካሁን ድረስ ማለት ያ ነገር ያ moment ባይፈጠር ኖሮ፣ ሱቄ እንደከፈትኩኝ ጠንከር አድርጌ ብሰራ ኖሮ፣ like ማይሆኑ ጓደኞችን avoid ባደረጋቸው ኖሮ በጣም ትልቅ ቦታ የምደርስበት እድሜ ነበረ። ግን እዛች ጋር እድሜ በጣም ነው የወሰደብኝ ሁሉም ነገሬን፣ even like ማሰብ እስከ ማቆም፣ እስከ ማሰብ ማቆም ምንድን ነው የሚባለው?
እስከምደርስ ድረስ ማለት ነው።
እስከምደርስ ድረስ ደርሻለሁ። እና አልሐምዱሊላህ አሁን like ተመስገን፣ አልሐምዱሊላህ።
ተመስገን።
አዎ፣ አንተስ?
More እኔ life ኤን seriously መኖር የምፈልግበት ሰዓት ላይ፣ graduate አድርጌ በወጣሁበት ሰዓት ላይ፣ graduate ሳላረግም በፊት ብዙ ቢዝነሶችን እሞክራለሁ። ልክ በንግድ ዓለም ውስጥ እንዳለ ማህበረሰብና ቤተሰብ ውስጥ እኔም የራሴን ነገር ለመያዝ እሞክራለሁ። So የተለያዩ ቢዝነሶችን እሞክራለሁ። በሰዓቱ ሀረር ላይ የጀመርኳቸው አንዳንድ ቢዝነሶች ነበሩ። እውነቱን ለመናገር በሰዎች ዘንድ ሲታይ የሆነ ውጤታማ የሚመስል ነገር ነበረ። ሰዎች ጋር ጥሩ ነው፣ በርታ ምናምን። አብዛኛውን ደጋፊ አልነበረም፣ ጥቂቶች ደጋፊ ነበሩ በዙሪያዬ። ነገር ግን እኔ fail እንዳረኩኝ አይነት ስሜት ተሰማኝ። ከዛ ደግሞ all over እንደ ሀገርም የሆነ እኔ በምሰራው ቢዝነስ ላይ የነበረ የ social media ዘመቻ ነበረ። በዛን ሰዓት for the first time ነው የራሴን ቢሮ ተከራይቼ ስሰራ፣ ሰዎችን lead ሳደርግ፣ ከሰዎች ጋር communicate ሳደርግ፣ everything እንደ team ልስራው እንጂ የሆኑ ኃላፊነቶችን በእኔ በኩል ተሸክሜ ነበረ እና የሚያስደነግጥ ነበር በሰዓቱ። So በቃ ያደናብር ነበረ። የጠበቅኩትን ምላሽ እያገኘው አልነበርኩም። ተስፋ ያረኩበት ነገር እየተሳካ አልነበረም። መጨረሻ ላይ ሳላስበው ራሴን ይሄ በራስ መተማመኔን አጣሁት። መሆን የምፈልገውን አይነት ሰው ማመን አቃተኝ በራሴ ማለት ነው። ከዛ በኋላ በቃ መበሳጨት፣ ይሄ ፈገግታዬ ከፊቴ ላይ ጠፋ ምናምን፣ በቃ ድንጉጥ ሆንኩኝ። በዛ ላይ ደግሞ በጣም በሰጀሽን ማመን ጀመርኩኝ። በቃ ሰዎች ስለ እኔ ያላቸው አመለካከት ነው የኔ ማንነት የሚል ሀሳብ መጣ። ከዛ በኋላ ነው በቃ completely የማውቀው መሆን የምፈልገው ህልሜ ጠፍቶ ይሄ የመፈራረስ አይነት ስሜት፣ ከዚህ በኋላ መወሰን አለብኝ ብዬ ቀጣይ path ኤ መቀጠል አለብኝ ብዬ በወሰንኩበት ቅጽበት ነው እንግዲህ ወደ ዳዊት ድሪምስ ጋር የመጣሁት። እና ያው በአጭሩ ፈርሼ ነው የመጣሁት ማለት ይቻላል።
Exactly፣ አንድ አይነት ፈርሰን ነው የመጣ ነው ማለት ነው።
አንቺስ ጋር እንዴት ነበር? በምን አይነት አጋጣሚ ያገኘሽው ዳዊት ድሪምስን? ከዚህ በፊት በምን ትከታተየው ነበረ? በምን አይነት አጋጣሚ ወደዚህ መጣሽ? ከመጣሽስ በኋላ እንዴት ነበር የነበረው vibe?
ዳዊት ድሪምስን እከታተለው ነበር like YouTube ላይ። ግን መጀመሪያ የተከታተልኩት የሆነች short video ነበረች፣ ችግሮችህን ለሰው አትንገር የሚል ነገር ነበር እና የእውነት ነው እሱ ነገር። እኔ እንደዛ ነበርኩኝ። የእውነት ነው፣ ለሰው ችግሮቻችን ነግረን ምንም ጥቅም የለውም። First video ያየሁት የካፕቴን በህርዲን ነበር እና he was like amazing። እዛ ላይ ዳዊት ሲናገር ሰምቼ ነበር እና I have to go እዚህ ሰውዬ ጋር ሂጅ መማር አለብኝ አልኩኝ።
ኢቲ እንደ መስራትሽ influence ያደርግሻል ካፒቴን።
I know፣ በጣም ነው የወደድኩት የነበረው እና እዚህ ሰውዬ ጋር ሂጅ መማር አለብኝ። ቤትም recommend ያደርጉታል። Like ሁሉም ቤታችን ውስጥ ሁላችንም የሚያዩት፣ አያቴም ማንም አያየው ሰው የለም። Even baby cousin አለኝ 6 ዓመቱ፣ ዳዊት ድሪምስ፣ ዳዊት ድሪምስ እኔ ምናምን ይለናል። በጣም በቁም ነገር እና በጣም ነው ደስ የሚል፣ ሁላችን የምንከታተለው ነበር። ከዛ ግን
ያው ቤተሰብ plus ነው ማለት ነው።
አዎ እንዴ ቀል ብቻ እዚህ ስመጣ ግን በጣም ከመፍረስ አልፎ የሆነ በጣም ከብዶኝ ነበረ። በጣም እሱ ሲያወራ እየሰማት የመጀመሪያው ሰዓት ላይ ስለ እኔ ብቻ የሚያወራው እና በጣም ረበሸኝ። ይህን ትምህርት በጣም እየረበሸኝ ስለመጣ አንዴ ቆይ ላናግረው፣ ይሄ ሰውዬ maybe ከቤተሰቦቼ መጥቶ የሆነ ሰው ስለ እኔ ነግሮታል መሰለኝ፣ የእኔን ችግር ፈርሼ እንደመጣሁኝ የሆነ ሰው ነግሮታል ማለት ነው። ለምን የሚያወራው ስለ እኔ ብቻ ነበረ። Weird ስለሆነብኝ ወጣሁና አስታውሳለሁ class አልቆ ነበር፣ 2 ሰዓት ከ20 ነው ነበር። ወጥቼ ላናግረው ስል ማውራት አቃተኝ። የምር ስቅስቅ ብዬ ያለቀስኩት። ከዛ ግራ ገብቶ ታየኝና እኔ እንደዚህ አላወራሽም፣ ሚኪሻ ና እናናግራት። በቃ በእንባ እያለቀሰ በቃ እያልኩ
አምባሽ ቅርብ ነው actually አሁን እየሰውሽ ነው እኔ ራሱ በቃ ብገባበት እያልኩ።
አዎ ነው።
እሺ፣ እንዴት ነበር ከዛ?
ከዛ አይ አሁን አታናግሪው፣ በዚህ እንባም አታልቅሺ፣ እንደዚህ አታልቅሺ፣ ችግር የለውም ጠንከር በይ ምናምን ነገር ይሆናል ምክር ነው የሰማሁት። እና no, I need to talk to him ስለው በዚህ ሁኔታ አያናግርሽም፣ ትንሽ class ኡን ሂጂበት እና ከዛ ያወራሻል አለኝ። እሺ ብዬ ያው ተማርኩኝ እና ከ class መልስ በኋላ በቃ እሱ መጨቅጨቅ ሆነ። ከ class እንዴት እንደዚህ ሆኛለሁ፣ እንደዚህ እንደዚህ እናድርግ፣ ምን ላድርግ ምናምን የሚለው በቃ ሁሌ መልስ ነበር የምፈልገው ከሱ እና የምፈልገው መልስ አላገኝም ከሱ። No, አይዞሽ በቃ ተይው እንደዚህ የሚል አይደለም። ለምንድን ነው እንደዚህ የሚመልስልኝ? እኔ የምፈልገው መልስ በቃ አይዞሽ ምናምን ነገር smooth መደረግ ነበር የፈለግኩት በሰዓቱ። ከዛ ግን finally መድረክ ውስጥ ወጥተሽ ስለ ራስሽ አውሪ ሲለኝ ሀላ ሲባል መጀመሪያ በ recommendation ሀላ ሲባል እንዴ ሀላ ማናት? ዞር ብዬ check check አደረኳቸው። ሀላ ማን እኔና እንዴ?
አስታውሳለሁ። ተጠርተሽ ፊት ለፊት ነበርሽ እና ስትወጪ።
ሀላ እኔ አዎ okay በቃ mic መያዝ አቃተኝ፣ መንቀጥቀጥ ምናምን ነገር ሆነና የምር በዛ ሰዓት እንጃ እዚህ ስመጣ ራስ መተማመን የሚባል ነገር አልነበረኝም። አቺም የሚለው ነገር ነው ውስጥ የነበረው። በቃ ሁሉም አቺም የሚለው ነገር በጣም ውስጤን እንደ አፍርሶታል። እና ሀላ ከዚህ በኋላ ትልቅ ነገር አንድ ነገር አድርጋ ታሳካለች የሚል ነገር ምንም ተስፋ አልነበረኝም። በቃ like ተስፋ የቆረጠ ሰው አለ፣ በቃ ነገ ተነገ ወዲያ ሞታለሁ የሆነ ወይ አደጋ ደርሶበት ሞታለሁ የሚል ሰው እዛች moment ላይ ነበርኩኝ። ያው ግን በእኛ like በሙስሊም ተስፋ መቁረጥ በጣም ከባድ ነው እና ከአላህ ጋር የተጣላሁ ያክል ነው የተሰማኝ። ማለት ተስፋ ከቆረጥ በቃ አምላክን አታውቅም ማለት ነው። እኔ ግን እንደዛ አይነት ውጣ ውረድ ውስጥ ነበርኩኝ። ግን finally ማውራት ከብዶኝ አወራሁት። ያው ጻፊው ስለሚለኝ ነገር ስለነበረ ዴቭ ቁጭ ስጽፈው ነበረ ያለቀስኩትን። ያው የዛኔ አርብ ቀን ነበር አይደለ class
Green sheet እና red sheet እነሱም ማለት ነው።
እሱን ተው፣ እዚህ በተሰጠን ቁጥር እኮ ስንት እንዳለቀስኩኝ እና ማረሳ የመጀመሪያ red sheet ስጽፍ በጣም ከማልቀስ የተነሳ ወረቀቱ ላይ በጣም ተንጠባጥቦበታል እንባ እና ታች አቃጥሎ ሲባል የሆነ ልጅ መጥቶ አላውቀውም ማለት አይቼው አላውቅም። የዛ ቀን tap tap አደረገኝና በቃ እያለቀሽ አቃጥልሽ ይጠፋልሻል።
ዴቪዬ ሲጠራኝ አለቀሱ ምናምን እያልሽኝ ነበር እና ምን ነበር አሁን አንዳንዴ አለን የራሳችን ምክንያት፣ ልክ ስንወጣ just የምናወጣውን በሆን ከውጭ አይደለም ከውስጥ ነው አይደለ? የሆኑ ስሜቶች አሉ ያለ ያመጡ የሚችሉ። እና ደግሞ just ያየሁት ነገር አንቺ ጋር ምንድን ነው ይሄ የፈጠነ transition ኑ የነበርሽበት ስሜት ነበረ። ከዛ gradually ያልሽኝን ነገሮች እየተገበርሻቸው ነበረ። ከዛ ደግሞ at the same time ከሆነ ጊዜ በኋላ ሀላ ስትባል በቃ ሳቂታ ናት ምናምን ደስተኛ ናት ምናምን ይሄ በፊት ነበርኩ የምትይው ማንነት አመጣሽው እና ምን ነበር ያ ምክንያቱ? በምን አይነት process ውስጥ ተለወጥሽ?
እዚህ ጋር ዴቭ አውጥቶ ውጪና ተናገሪ ሲለኝ ያለቀስኩበት ነገር ያው መጀመሪያ ሳያቸው በጣም ነበር ያስፈሩት። ሁሉም እያዩኝ ነበር እንደዚህ እና ፍርሃት የሚለው ነገር አለ። በቃ ውስጥ ያለውን ፍርሃቶች አለ፣ ልክ ባወራ ልክ ባልሆን ባይቀበሉኝ የሚለው ያ የበፊቱ የስር በልክ የነበረኝ እንዳልኩ depression ውስጥ እንደነበርኩበት ሰዓት ላይ እዛ የሚያወራው ነገር still እዛ ሰዓት ላይ ያወራ ነበረ። እንዲህ ጭራሽ ልታወሪ ነው እነዚህ ሁሉ ሰው ፊት ለፊት? አንቺ እኮ like you can do anything ምችው ማለት በቃ ተስፋ ቆርጠሽ ቁጭ እንዳልሽ እዚሁ ሞትሽን ጠብቂ። በቃ ተስፋ እንደቆረጥሽ በቃ ተስፋ ቆርጠሽ ቁጭ በይ። የሆነ ሰዓት ላይ ሞት ሲመጣ ትሞቻለሽ።
አምነሽ ትቀበይው ነበር ማለት ነው።
በጣም ነው ውስጤ በጣም ነው የምሰማው። ለምን ቤት እንደዚህ ይሉኛል፣ ውስጥሽን አትናገሪም። ውስጤን ባለመናገሬ ውስጤ በጣም ጎድቶኛል። Feeling like ሀሳቦቼን ስሜቶችን አልናገርም፣ አላወጣቸውም።
አታወጫቸው ነበረ?
በማልቀስ ነው የማወጣው።
ምክንያቱ ምን ነበር እዛ ይሄ ለማልቀስሽ more እነዛ ስሜት ውስጥ እንድትገቢ ያደረገሽ ነገር?
ያደረገኝ በጣም ደካማ ሆኜ ነው የታየሁት በዛ ሰዓት ላይ። ውጪ ምናምን ሲለኝ ሀላ የነበረችበት ቦታና ሀላ እዛች ጋር ያየኋት ከለውጥ በኋላ ነው ያቺ moment የመጣችው። በጣም ብዙ challenge ኦች ማለፏን እና እዛች ጋር ልታወራ መውጣቷን ራሱ በጣም ነው የገረመኝ። እና like ውስጤ ይናገር ነበር፣ ሀላ ነው እንዳታወሪ፣ እንዳታረጊ፣ ጸጥ በይ።
አይገባሽም አይነት ነገር።
አይገባሽም፣ እዚህ ጋር ቦታሽ እኮ አይደለም። በቃ አንቺ like ያ ነገር ውስጥ በፊቱ ህይወት ውስጥ ነው ይመልሰኝ የነበረው። እና just like በዛች ሰዓት ላይ እዛ ጋር ቆሜ በነበር የሆነ just like የለበስኩት like 3D visual ለብሻለሁ። የምር የማይታይ ነገር የምትታየው ሀላ፣ ምንም ማችለዋ፣ ተስፋ የቆረጠችው ሀላ፣ ደካማ ሀላ፣ successful ያልሆነችዋ፣ በቃ የከሰረችዋ፣ የተጎዳችው ሀላ የምትታየኝ።
Fail አድርጋ እንደተቀመጠች አይነት ስሜት ማለት ነው።
በቃ የምር እንዳልኩ እዚህ ስመጣ ፈርሼ ከመፍረስ አልፎ እንዲያውም ምንድነው እሱ ሲያስተምረን፣ ዴቭ ሲያስተምረን በጣም ነበር የሚያመኝ ጭንቅላቴን። በጣም ከማውራቱ የተነሳ በጣም የረብሽኝ ነበር። ለምን በደንብ ነበር የምሰማው እና ተግባር ሳደርገው ውስጤን የረብሸው ነበር የነበረኝ paradigm። እና የምር ለብሼው ነበረ እስከዛች moment ወጥቼ እስከማውቅ ድረስ የምር ለብሼው አልወለቅም። ለካ እኔ paradigm ኤን አሸንፋለሁ ብያለሁ እንጂ አላሸነፍኩትም። Still ነበረ፣ አብሮኝ ነበረ እስከዛች moment። ይውጣና አልቅሽና ይውጣልሽ ሲለኝ እኔ መቼስ notice አድርገኋል እንዲህ እንዳለቀስኩኝ አላሰብኩትም የሚለው ስሜት፣ ያ ስሜት ውስጥ እስከመገባ ድረስ ወጣልኝ። በንጋታው ሳይሆን ከትንሽ ጊዜ በኋላ ሙሉ በሙሉ ሀላ ራሷን ቀይራ ህልሟን ያሳካች ስገባ ራሱ አይደለም ላለቅስ ይቅርና ነይ እስኪ ስባል I was like, wow, it's me ሀላ like ህልሟን አሳክታለች። ምንም ነገር like ውስጥ ያለው ነገር ሁሉም ሰላም ነው። ዋናው እኔ ሰላም መሆኔ ነበር የተፈለገው። እና ሙሉ በሙሉ completely መነጸሩን አውልቄ ወደ ያችኛው ሀላ፣ ወደ ፊት ሀላ፣ ደስተኛው ሀላ፣ successful ሀላ ተመልሻለሁ።
Congra።
Thank you.
በጣም አሪፍ። እኔ ጋርም እንደዚህ አይነት ስሜቶች ነበሩ። ምን አይነት ስሜት ይሰማኝ ነበር መሰለሽ? ይሄ ከ self confidence lose አድርጌያለሁ አላልኩሽም በሰዓቱ? እና ልክ ስናገር የኔ ህልም ሰዎች እጅ ላይ ያለ ይመስለኛል። በቃ እነሱ ላይ ተንጠለጠለ እና ቀረጻ ሲኖር ኔትወርክ ሳረግ ከሰዎች ጋር ሳወራ እፈራ ነበረ። ብወድቅስ፣ fail ባረግስ፣ አሁን አውርቼ ደግሞ ባይሆንስ ምናምን። እና ይሄ ሁሌ ከዛ ሀሳቤ ላይ ምን ይመለስብኛል? Who cares? በቃ በ life ኤ የራሴ የሆነ ጥቅስ አለኝ። በቃ just like ማንም ምንም የለም፣ ነገር ግን እግዚአብሔር አለ። በቃ ሰውን የሚሰጠው እግዚአብሔር ነው። እኔ ፍላጎት የሚሰጠኝ እግዚአብሔር ነው። እኔ ባለኝ አቅም ልበርታ፣ ልስራ፣ ልጠንክር፣ እኔና ፈጣሪ የሚያስደስት ነገር እና በእኔና በሱ መካከል ትክክል የሆነውን ነገር አድርጌ ልሂድ እንጂ እግዚአብሔር የማይረዳበት ምንም ምክንያት የለም። በቃ በዘመኑ ስንቱን የረዳ አምላክ እኔ የማይረዳበት ምንም ምክንያት የለም። እና why ለምንድን ነው ማለት ተማመነው you see ምንድን ነው እንደዚህ የሆንኩበት ምክንያት? ማለት አሁን እኮ እንደዚህ አውርቼ dream ኤ እንዲህ ነው ብዬ ባላሳካው አይሳካ፣ በቃ በቀጣይ ይሳካል። የእውነት ይሰማኝ ነበር እንደዚህ አይነት ስሜቶች። ከዚህ በፊት ሌሎች ፕሮግራሞች ላይ እንደዚህ ልናወራ ልንገናኝ ቀረጻ ሲኖር በጣም አፍር ነበረ። ቆይ የሆነች ነገር እንትን ብዬ ምናምን፣ no way፣ በቃ ስለ ወደፊት ስለ dream ህ ያለው ነገር ነው እኮ discuss የምናደርገው። Fear ኡ ነበረ፣ ፍርሃቱ ነበረ። ያ የመጣው ለምንድን ነው? አላሳካውም ከሚል እምነት ነው። አሁን ግን of course አዎ እኔ በሰውነት አቅሜ ማድረግ የሚችለው ነገር አለ፣ ነገር ግን እግዚአብሔር ያሳካዋል። በዚህ ደግሞ 100% እርግጠኛ ነኝ።
አዎ። እሺ፣ ወደ ዳዊት ድሪምስ እንዴት መጣ?
ምን አደርግ ነበር? ሀረር ሆኜ እከታተለው ነበረ። አዳማም እየተማርኩኝ አይ ነበረ። ያኔ በኦንላይን ሳይሆን አይ የነበረው በ flash ሌላ ዳዊት የሚባል ሌላ ጓደኛ አለኝ እና ያው ዳዊቶች ጥሩ ናቸው፣
እዚህ ጋር እውነትህን
አሰው ይረዳሉ። በ flash እያመጣ ይስጠኝ ነበር እና እዛ ላይ ሳይ ሌሎችም አሰልጣኞች አሉ መከታተላቸው እና ከዴቭ ምን አይነት ነገር ወሰድኩኝ፣ ይሄ ብትከስርም በምትወደው ነገር ክሰር፣ just በቃ ታመጣዋለህ ይሆናል ስራ፣ እነዛ ነገሮች ይመጣሉ። እና የሆነ ነገር ልንገርሽ እንዳስቂብኝ፣ ድሮ አሁን ላይ Dreams Team ላይ ማውቃቸው ሰዎች ልክ እንደዚህ ተቀርጸው እከሌ እከሌ ይባላለው በወር 7 ሚሊዮን ብር እያገኘ ነው ምናምን ሲል፣ እንዴ ይሄ ሰውዬ እንዴት ነው እንደተናገርን ነው የሚሰጠን? ማርያም የእውነት ነበር ይመስለኝ። ምክንያቱም ያኔ የ personal development እንደዚህ ሀሳቡን በደንብ አልነበረኝም። እንደዚህ እፈልጋለሁ የሆኑ የስነ ልቦና ነገሮች ምናምን ማወቅ እፈልጋለሁ፣ ግን እንደዚህ ይሄ ስለ affirmation ስለ autosuggestion ምናምን ማውቀው ነገር አልነበረም። እንደዚህና ልክ ወጥተው እንደዚህ ሲያወሩ እንዴ እንዴት ነው እንደዛ እንደሄዱ ነው ሚሊዮን ብሩ የሚሳካው ይሰጣቸዋል ምናምን። ከዛ የሆኑ በ flash የሰጠኝ ስልጠናዎች ላይ እያየው አንድ ሰውዬ እንደዚህ achieve አድርጎ ስለ financial life ነው የሚያወራው እና የሆነ 20,000 ብር ነው እንደዛ አገኘው ብሎ ቀጥታ ሄጄ በ10,000 ብሩ ካሳንቺስ ሄጄ የብር መቁጠሪያ ገዛውበት አለ። ከዛ ክር ሲል ደስ ይላል አለ። ባለቤቴ እብድ ነህ እንዲህ ብላ ትሰድበኛለች። እና ወጥቶ impart እያደረገ ነው እየተናገረ ማለት ነው። ከዛ በቃ በጣም inspired ሆንኩኝ። ከዛ ለምሮ ማልሰለጥነው የዛን ሰዓት ገና ተማሪ ነበርኩኝ፣ already graduate ላደርግ ማለት ነው። እና ልቤ ላይ ነበረ በቃ ሄጄ ብሰለጥን፣ ከበፊትም ወደ አዲስ አበባ መግባት እፈልጋለሁ፣ እንደዚህ አይነት ስልጠናዎች መውሰድ እና more dream ኤ ላይ መስራት እፈልጋለሁ እና why ብዬ ከራሴ ጋር ጥያቄ ነበረ። ከዛ ነው እያለ እያለ ስልክ ቁጥሮች ማየት ጀመርኩኝ። ያው እስካሁን call log ኤ ቢታይ ከ50 እስከ 100 ጊዜ አልደወልኩ። 38 25 25 ላይ hello፣ online አላችሁ፣ እንትን ስልጠና ትጀመ የአጭር ጊዜ ያላችሁ፣ አዎ ሀረር ትመጣላችሁ። በጣም ነበር ማደክማቸው እየደወልኩ ማለት ነው። ከዛ በአጋጣሚ ከሀረር ወደ አዲስ አበባ ስራ ከያዝኩ በኋላ በስራ ጉዳይ መምጣት ጀመርኩኝ። ከዛ for the first time ዴቭን የዛን ቀን በአይን አየሁት፣ አገኘሁት። ከሀረር ነው የመጣሁት አልኩት ምናምን ምናምን ተዋወቅን። ከዛ በኋላ ጥሩ ነው በርታ ምናምን አለኝ። ስልጠናዎች እንዲወስዳለው ምናምን more ደግሞ በይበልጥ class ኡን ብትወስድ ሀሪፍ ነው ላንተ አለኝ። በሰዓቱ ያው የሚመቻቹ ነገሮች ስላልነበሩ ቆይቼ መውሰድ አልቻልኩም እዚህ። ከዚህ የዛን ቀን ግን ስለምን አስተማር? አወንታዊ የማሰብ ሂደት። So እነዛ ነገሮች የተማርኩት ምንድን ነው? ከእውቀት ወደ ተግባር ድልድይ የምትለዋን ነገር ማለት ነው። እና ሀሳብሽ ትኩረትሽ አንድ ላይ ሲሆን፣ ስሜትሽ ወደዛ ሲሆን ውጤቱ ይመጣል ነው። ተግባርሽ የሚቀየረው ውጤቱ ይመጣል ነው። እና እነዛ ነገሮች በተወሰነ መንገድ ጭላንጭል ውጤት አየሁባቸው፣ ግን እውነት ለመናገር አልቀጠልኩባቸውም።
ተማርከው እንጂ አልቀጠልክም።
አልቀጠልኩበትም። At the end of the day ለካ ሲገባኝ ፓሩዬ የምትባላለች። ከዛ almost decide አደረግኩኝ። የነበሩት ከዛ በፊት የነገርኩሽ እነዚህ fail ያረኩት ነገር ነበረ። በሰዎች ዘንድ normally just የተሳካ የሚመስሉ እኔ ጋ ግን ደስታ የማይሰጡ ጥያቄዎች ይፈጥሩብኝ የነበሩ ነገሮች ነበሩ። ከዛ ወደ አዲስ አበባ መጥቼ ማድረግ የሚፈልጋቸው ነገሮች አሉ። Lecturer ነኝ። Art መስራት ፈልጋለሁ። Marketing promotion ኦችን በደንብ መስራት ፈልጋለሁ። Passion ኑ አለኝ። ስለዚህ ይህን ነገር መጥቼ ባሳድገው፣ ብሰራበት፣ በቃ ብሄድበት፣ ምክንያቱም ሀረር ሞኛን ነው የማደርገው፣ ግን opportunity ውን ለማግኘት ወደዚህ ግዴታ መምጣት አለብኝ። Decide አድርጌ መጣው። ስመጣ ዴቭ ጋር የማንነት ማስመለስ ኮሚቴን ያቋቋምኩት ወዲያው ከራሴ ጋር አስቸኳይ ስብሰባ ገብቼ የማንነት ማስመለስ ኮሚቴ አቋቋምኩኝ ከራሴ ጋር ማለት በቃ ብቻዬን አቋቋምኩኝ። ያ ማለት ምን ማለት ነው? Confidence lose አድርጌ ነበረ። ቅድም እንዳልኩሽ በቃ በጣም ሰዎች ስለኔ ያዩትን ነገር positively negatively ከነገሩኝ አምኜ የምቀበለው ከውጭ ያለው ነው እንጂ ከውስጥ አልነበረ። Just እፈራ ነበረ። ደግሜ የወደኩባቸውን ነገሮች ደግሞ ለመሞከር በጣም ፍርሃት ነበረብኝ። በህልሞቼ ማመን አቅቶኝ ነበረ እና completely ነኝ አይደለሁም፣ እፈልገዋለሁ አልፈልገውም የሚሉ ዳውቶች ውስጥ ገባሁ እና that's why ኮሚቴ ያቋቋምንበት ምክንያት ማለት ነው።
ልክ ያስፈልግ ነበር።
እና መጣው። የመጀመሪያዎቹ ጊዜያት ከባድ ነበሩ። ስልጠናዎቹን የጀመርኩባቸው ጊዜያት በጣም ከባድ ነበሩ። ምክንያቱም ይሄ አንዳንዴ ባሰብሽበት ሰዓት እና ነገሮች የሆኑበት ሰዓት ካልተገጣጠሙ ትተላለፊያለሽ እና እኔ በዚህ አይነት ሁኔታ ውስጥ ነው የመጣሁት። So መበጥበጦች ነበሩ፣ መረበሾች ነበሩ። ዴቭን በጣም ነበር silly silly የሆነ ጥያቄ እየጠየኩኝ ማስቸግረው። እንዳውም የሆነ ጊዜ የማይረሳኝ እሱ ካስታወሰው ስለ visualization፣ ስለ meditation ማለት የሆነ እውቀቱ እኮ አለኝ የተወሰነ፣ ግን ምንም ይሄ እርግጠኛ የምሆንበት ነገር ጠፋኝ። መፍራት ጀመርኩኝ። እንዲህ በሆነስ፣ እንዲህ ባረግስ የሚል ውዝግብ ውስጥ ገባውና መጥቼ ቁጭ ብላችሁ visualize አድርጎ ወንበር ላይ ተቀምጣችሁ ምናምን፣ ዴቭ እኔ ፍራሽ ላይ ሆኜ ባረገው ስል እየጋለብክ አድርገው ከፈለገ እና የሆነ ጊዜ ቆይተናል የተወሰነ አንድ ወር ከምናምን። ከዛ ልክ መጥቼ ሌላም ሰው የሆነ አይነት ጥያቄ ጠይቋል። ነኑን ሁለታችሁ አለን፣ አንተና አንተ ግን እና የሆነ ቀን ምርር አለውና ጠራኝና አስተውለዋል ግን አንድ ወር ከምናምን አልፎሃል፣ already 2 ወር፣ እስካሁን ግን የምጠይቀኝ አንድ አይነት ጥያቄዎች ነው። በአንድ አይነት ስሜት ውስጥ ሆነ ነው እየጠየቀኝ ያለው። ምንድን ነው የቱ ጋር ነው የተበላሸው ነገር ምናምን ብሎ በቃ በቁጣ ተሰምቶት ጠየቀኝ። ከዛ ገብቼ ለራሴ ገረመኝና why እስካሁን ምኑ ጋር ነው ያለሁት? ምክንያቱም ይሄ ፈራው አንዳንዴ ያለኝን ነገር ያለኝን potential አውጥቼ ባሳይ እወድቃለሁ የሚል ስጋት ነበረብኝ at that time ማለት ነው። ስለዛ ገብቼ መመካከር ጀመርን፣ ከዴቭ ጋር ማውራት ጀመርን። Just ወደ ተግባሩ ስገባ ማድረግ ስጀምር፣ ለዛ ነው ይሄ በእውቀትና በተግባር መካከል ያለችዋን ድልድይ አጣጣምኳት የተወሰነ። ከዛ እነዛ ማድረግ ስጀምር ዴቭ ጋር ያሉት ምላሾች፣ የነበሩት feedback ኦች ከዛ ራሱ እያየው እያስተዋለው እያስተዋለው መጣ። ጥሩ ሆነ። በዚህ አይነት መንገድ እንግዲህ ስልጠናውን ቀጠልም ማለት ነው።
እዚህ ጋር ልጨምርና by the way like የዴቭን class ተምረህ ተግባር ላይ ካላወልክ paradigm በጣም ነው የሚያስቸግረው የነበረው። ገብተዋል። እንዴት ነበረ paradigm አላስቸግር?
By default personal development industry just ኢንዱስትሪ በራሱ የ action training ነው። ይሄ just like የወሬ ብቻ አይደለም፣ Action ነው በቃ እያንዳንዱ ነገር ተግባር ነው። ትልቁ ችግር የኔም የተግባር ነበረ አብዛኛውን ጊዜ፣ especially ጀምሮ አለመጨረስ፣ በነገሮች ላይ ያለመጽናት ችግር ማለት ነው። እና ልክ ስገባ ለመጻፍ ስፈልግ የሚደክመኝ ነገር ይሄ ተወው አታድርገው ምናምን በጣም ዶካ ነበር፣ አዛ ነበረ። እና አዎ even የሆነ የሆነ ሰዓት ላይ ይከፋኛል። በቃ በሰላም ሀገር ተቀምጬ ይከፋኛል። ልክ ለማድረግ ማለት ነው። ልክ ስነሳሳ በቃ ክፍት የሆነ በቃ ድቅቅ ምናምን ነገር ብትወስ ምናምን አይነት ነገር ምናምን። ግን የሆነ ሰዓት ላይ ዴቭ የሰጣቸው ስልጠናዎች ነበሩ። Just paradigm ህ አብሮህ የኖረው 20 ምናምን ዓመት ነው። አንተ ደግሞ እዚህ ጋር እየታገልክ ያለው በጥቂት ቀናት ውስጥ ካልተቀየረ ብለህ ነው። ስለዚህ at the same time ሀሳብን መቆጣጠር እንደሚቻል አበሰረኝ ማለት ነው። እንግዲህ መጀመሪያ የማንነት ማስመለስ ኮሚቴዎች ተዋቅረዋል አይደል? ከዛ ውስጥ ምን መጣ? Already ሀሳብ መቆጣጠር እንደምችል፣ ሀሳብ መቆጣጠር ከሆነ ስሜቱ፣ እነዛ ነገሮች ሳላቃቸው ቀርቼ አልነበረም፣ አውቃቸዋለሁ። ግን ተግባሩ እንዴት ነው? So ትኩረቴ ማስተካከል ጀመርኩኝ። እነዛ ነገሮች ላይ መስራት ስጀምር I know challenging ነው፣ ግን ደስ ይላል path ኡ። You see አንዳንዴ ፈገግ ትያለሽ የሆነ ሀሳቡ ስትዋጪ፣ okay ምን እያሰብኩ ነው፣ እመለሳለሁ። እነዛ ነገሮች ነበሩ እና aha moment ኦቼ ላይም የተፈጠሩት ነገሮች ደስ ይሉ ነበረ። ስለ aha moment ኤ ልንገርሽ። So እኔ ጋር የመጣው ነገር ምንድን ነው? ከዴቭ ጋር እያወራን ነበረ ቁጭ ብዬ እየነገርኩት የመጀመሪያው moment ያልኩሽ ነው። አንተ እስካሁን ምን ሆነህ ነው? ራስን አስተውል እንጂ ያለኝ ነው። ሁለተኛዋና ዋናዋ ምላት መጀመር የምፈልጋቸው ስራዎች ነበሩ። እነዛ ስራዎች ላይ እውቀቱ የለኝም፣ ልምዱ የለኝም፣ just ሰውም የለኝም። ነገር ግን በቃ ይሄ የለኝም ብዬ ያመንኩት እኔ ነኝ። ነገር ግን እድሎች ተከፍተው ነበረ፣ በጣም ብዙ እድሎች ተከፍተው ነበር። እኔ ግን ያን የማየት ይሄ አጋጣሚውን በራሴ በኩል አላመጣሁትም እንጂ ነበሩ በሰዓቱ ማለት ነው። ከዛ ለዴቭ እየነገርኩት እንዲህ እንዲህ ነበርኩኝ፣ እንዲህ እንዲህ ሆኜ እንዲህ እንዲህ፣ ከዛ dream ኤ እኮ እንዲህ ነው፣ እንዲህ ስሆን እንዲሰማኛ ባረገው እኮ በወድቅስ ምናምን ብዬ ጠየቅኩ። ከዛ ዴቭ ውደቃ በቃ just ማለት እኔ የጠበቅኩት አቅፎኝ ምናምን አይዞህ normal ነው አለ አይደል፣ የሆነ የምንፈልጋት ነገር አለ የለመድናት ማባበል ምናምን ምናምን እንደዛ ነበር።
አይዞህ
ቆሌን ገፈፈልኝ ማለት ህልሙ ያንተ ነው እኔ አይመለከተኝም አለ። እና ይሄ nobody really care about you በግልጽ በግልጽ ነገረኝ። ማለት እኔም ማንም ሰው ቢሆን ስለ አንተ ህልም ማንም care አይሰጠውም። እከሌ እንዲህ አለኝ ብወድቅስ ብወድቅም ብትወድቅም አንተ ነህ፣ ብትነሳም አንተ ነህ። ስለዛ አርገው፣ ብትወድቅ መውደቅን ታውቀዋለህ አይደል? በቃ እዛው የነበርክበት ቦታ ትሆናለህ። ብታሳካው ደግሞ አንተ ነህ። ስለዛ ያን ካለኝ በኋላ በእርግጥ በሰዓቱ ተናድጄ ነበር። ምን ማለት ነው እንደዚህ አውርቼለት ህልሜን ነግሬው ምናምን ብዬ ያን ሲነግረኝ ከገባ በኋላ ግን okay ማንም care የማያደርግ ከሆነ እኔ ነኝ ማለት ነው የተጨነኩኝ ያለሁት ለዛ ነገር። ስለዛ why not በቃ ልሞክረው፣ ላድርገው፣ ይሳካል። እግዚአብሔር የተመሰገነ ይሁን። ጭምጭምታ ጭላንጭል እያየሁበት ነው። ወደፊት ደግሞ በደንብ ይደምቃል ማለት ነው። እና ያው dream ኤ art ና marketing ነው። በደንብ ንግድና art ን በደንብ መስራት እፈልጋለሁ። ይሄን ይመስለው that's why አሁን ላይ እንቅስቃሴዎችን በደንብ ጀመርኩ። ያ ነገር እየለቀቀኝ ሲመጣ መግለጥ አለብኝ ራሴን ብዬ ነው just ማሳየት የጀመርኩት ማለት ነው። በቃ ዴቭ ያችን ካለኝ በኋላ እስቲ አርገውና ውደቅ ችግር የለውም ማለት። By the way ያን ካደረግኩኝ በኋላ surprised ነው የሆንኩት። የመጡት የስራ እድሎች ብዙ ነበሩ። መድረክ ምራለን last time ሌላ መድረክ ነበረኝ። ከሰዎች ጋር የነበረኝ communication ጨመረ። Opportunity ዎች መከፈት ጀመሩ። የሆነ ሰዓት ላይ በጣም ጭምት ብዬ ነበረ። በቃ ይሄ ፍራቻው ምናምናም ስለነበረ በቃ እንዲህ በሆነስ። ከዛ ግን እውነተኛው ማንነት መገለጥ ጀመረ እና ዴቭ ራሱ surprised ነው የሆንኩ። Especially የ graduation ሰዓት 16ኛ batch እኔ ነበርኩኝ መድረክ የመራሁት እና እንዴ surprised ነው የሆንኩት።
በጣም ነው የወደድኩት።
ከዛ በኋላ ሌሎች የመድረክ እድሎች መጡ። እነሱን perform ማድረግ ጀመርኩኝ። በጣም የምወደው ስራ ነው፣ art ነው።
Keep it up.
አንቺ ጋርስ እንዴት ነበረ የ aha moment ሽ?
Aha moment ኤ እንኳን እዚህ እኔም ዴቭን ጠይቄው ነው ማለቴ ህልሜን ላገኘው አልቻልኩም። Almost ህልም ካስተማረን ሊያልቅ 2 ሳምንት ቀርቶት ነበርና እኔ እስከዛ ህልም ላይ አይደለሁም paradigm ላይ ነበርኩና ዴቭ ህልሜን አላገኘውም እንዴ አታልሚያ ይቅርብሽ አታልሚ ማደግ አልፈልግ ህልም
GoFinder ላይ ሞከርሽ? ህልሜን please አፋልጉኝ አለጠሽ።
እሱን የቀራኝ ነበር። ከዛ ለአታልሚ ይቅርብሽ፣ ህልም እኮ ለማደግ ነው። ወይ ሰው እኮ ሳያልም መኖር ይችላል። አሁን ከፈለግሽ አሁን ያለሽን ህይወትን መኖር ከፈለግሽ ድገሚው አለኝ። እንዴ no አንድ ላይ ህልሜ እንዴት ላገኘው? ህልምሽ የምታገኘው ውስጥሽ ያለውን ሰውዬ ስታቆሚው ነው አለኝ። እና ሰውዬ ወይስ በጣም weird አይነት መልስ ስለሰጠኝ እሺ እንዴት ላደርገው? በቃ like just ይሄ last question ነው። እሺ እንዴት ላድርግ አድርጌ አላውቅም። ጻፊ አለኝ። Okay በጣም ጎበዝ ነኝ በመጻፍ ደግሞ አላቋርጥም፣ እጽፋለሁ። ደራሲ በላይ ነው የጻፍኳቸው ነገር ይወጣ ደራሲ እንዴ ምን እጽፋለሁ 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 ምንም ላገኛቸው next የመጣው እና እንደውም ከዛ ልክ class ሊያልቅ 3 ሳምንት ምናምን ሲቀር ነው ማክሰኞም ሐሙስ መምጣት የጀመርኩት እንጂ አልወድም።
ደራሲ ሀላ
በቃ ሰኞ፣ ረቡዕ፣ ዓርብ ብቻ መምጣት የምንፈልገው የነበረው። ከዛ ሐሙስ ቀን መጣሁና the same ጥያቄ ጠየኩት። ጻፍሽው? አዎ። እንዴት ነው? አላቆመም፣ ሰውየው እያወራ ነው አልኩት።
ያወራል ከውስጥ ያለው።
እያወራ ውስጥ ያለው ሰው።
ያንቺ ወንድ ነው?
አይ፣ ዴቭ ነው ወንድ ያደረገ።
ከውስጥ ያለው ማን ነው የሚያወራው?
ከውስጥ ያለው ማለት ምን ምን ይስራሻል? ለምንድን የምትጽፊው? የት ልትደርሺ ከዚህ በኋላ? እባክሽ ተስፋ ቆርጠሽ አይደለ? ምን ልታደርጊ ነው ከዚህ በኋላ? ይቅርብሽ፣ already እንደዚህ እንዳለሽው ተቀመጪ የሚለው ነገር ነው የሚያወራብኝ እና አቺም የሚለው ነገር ነው በቃ። እና ፍርሃት፣ አንድ ነገር ላይ መሞከር በቃ አሁን አሁን ላይ በጣም ፍርሃት፣ like አሁን ላይ ስለ አይደለም፣ የዛ ሰዓት ላይ በዛች 2 3 ሳምንት class በነበረበት ሰዓት ላይ ፍርሃት በጣም ውስጥ ከባድ ፍርሃት ውስጥ ነበረ። ካለቀስኩኝም በኋላ
አልተላቀቀም ነበረ።
አልተላቀቀም ነበረ። ከዛ መጨረሻ ላይ ነው የተላቀቀልኝ። ያው ጻፊው አለኝ እና አርብ ቀን መጨረሻ ላይ እየጻፍኩ ነው እና ትንሽ ቀንሶልኝ ሰው አሁንም ጻፊ እና meditate አድርጊ አለኝ። Okay, fine, I'll do it እሱን አልኩና ሄድኩኝ። ጽፌ አስታውሳለሁ። አራት green sheet ነው የጻፍኩት። አራቱን አስባል በፊት በኋላ ፊት በኋላ ስምንት ስምንት ጊዜ ነው የጻፍኩት ማለት ነው።
ደራሲ ማለት
እንዴ ቀላል ደራሲ እና the moment በጻፍኩ ቁጥር ስጽፎ like handwriting እየተስተካከለ መጣ እና በጣም
ጥሩ ደርሰሽ። Perfect ኦች ማመልከቻ አልጀመረሽም? Rapport ምናምን?
ቆይ እሱን ነገር ጀምርበታል እንኳን ነገርከኝ አሁን እንደራሲ ስለሆንኩኝ። ከዛም በኋላ የምር finally ቆመ። እዚህ ጋ አሀ መጨረሻ ላይ ህልሜን አገኘኋት። ከዛ መጣና ዴቭ አገኘሁት እኮ ህልሜን ስለው wow ምንድን ነው ብሎ የዛኔ ጠየቀኝ። በቃ ሁሉም ነገር እና like ስጽፈው imagine አድርጌ በሙሉ ጨርስና that's ሀላ አልኩኝ እና ውስጥ ያለው ሰው በዛው ቆመ ቆመ፣ እስካሁን ድረስ ቆሟል። ምንም ነገር የሚያወራ ነገር ምንም ነገር የለም።
Wow፣ ደስ ይላል። የህልምሽ title ምንድን ናት?
Professional interior designer። እና እንዳልኩ በቅድም እንዳልኩ አየር መንገድ ሰራ ነበር እና ከአየር መንገድ የሰራሁኝ ልክ ስወጣ የሆነ office ውስጥ በምሰራበት ጊዜ ቲኬት ቆርጥ ነበረ እና የራሴ office እንዲኖረኝ እፈልግ ነበረ። ያው ስራውም ደስ ትላለች። ያው ሽምደዳ ላይም ጎበዝ ስለሆንኩኝ አውቃቸዋለሁ airport code ኦች ምናምን ነገር።
ጥሩ ነሽ።
ና የዛ ሰዓት ticket office ብከፍት እንዴት ነው? Designing ላይ ጎበዝም ስለሆንኩኝ sketch አደርጋለሁ by the way office ኦች ምናምን።
ኧረ ትስኛለሽ?
አይ፣ ሰውን አላልኩም፣ office ነው sketch ማድረግ። ወደ ሰው መሳል አልጀመርኩም።
እሺ፣ አይ ብዙም አይደለም፣ የጠረጴዛ ብስ አንገት መጨመር ነው፣ ያን ያህል አልከብድም።
ከዛ ውጭ like አሁን ላይ office ኦቼን design አድርጌ ጨርሻቸዋለሁ። አዎ፣ ሰሞኑን like ሰኞ ቀን class ኤን ጀምራለሁ። የ e-ticketing አሁን ያስፈልጋል። እዛ የተማርኩት በሌላ system ነበር እና የራሴን ticket office ለመክፈት ጋሊሊዮ system ያስፈልጋል። 8 ወር ሙሉ ጠብቄ ያገኘሁትን class ሰኞ ጀምራለሁ። እና በዚህ congra በለኝ።
Wow በጣም Congratulation።
Thank you.
በጣም ደስ ይላል። እንዳውም አንቺ ስታወሪ ምን ትዝ እያለኝ ነበር መሰለኝ ስለ paradigm። ያው አንዳንዴ እኔ ተፈጥሮዬም ነው መሰለኝ በጣም ጉጉ ነኝ፣ ችኩል ነኝ፣ ቶሎ ለውጥ ማየት እፈልጋለሁ እና ሲገባኝ ያው በሂደት ይመጣል። ምን አንገበገበህ ነው መምጣቱ ላይ ቀር ምን አንሰፈሰፈ ነው፣ በሂደት ይመጣል። እና ሰዎች ሲያወሩ ሰምተሽ ከሆነ አሮጌ ቤት ከማደስ አዲስ ቤት መስራት ይሻላል ይባላል እና that's why አሮጌ ቤት ሲታደስ ፍርስራሹ አለ፣ ከነ በሽታው ነው የሚመጣው። የገባኝ ነገር ያ ነው። Just የነበረኝን paradigm አፍርሼ አዲስ paradigm በመገንባት ሂደት ውስጥ ብዙ ፍርስራሾች ነበሩ። Challenge ያደርጋል። ከበፊቱ የመበጥበጥ የመናወጥ ነገር አለና እንዳውም ዴቭም ይላል ተረበሻችሁ፣ አዎ ጥሩ ነው፣ በቃ አሁን way ው ላይ ናችሁ፣ መንገዱ ላይ ናችሁ። ምክንያቱም ያው ምን ካልሆነ ነው አይደለ ያልደፈረሰ ካልደፈረሰ ሊጠራ አይችልም ነው እና መደፍረስ ነበረው። በዛ ሂደት ውስጥ ደግሞ የመጥራቱ ሂደት ነበረ። ደስ ይላል። Just like የሆነ የሚያጓጓ ህልም ኖሮሽ እዚህ ጋር ደግሞ just ህልምሽን መኖር እንደምትፈልጊ አይነት ማንነትን ለመቀየር የሚደረገው ሂደት ትልቁ ያው enjoy የሚደረገው process ኡ ነው። ያን ነገር በደንብ enjoy እያረኩት ነው እና እኔም ደስ ይላል።
ደስ ይላል።
እንዴት ነበረ ድሪምስ ጋር ስትመጪ የነበረው vibe አቀባበሉ? ቀጥል ደግሞ just አንዳንዴ እዚህ ያለውና ውጭ ላይ ያለው ነገር አይገጥምም። Just በወሬም እንሰማዋለን፣ በአካልም ያጋጥመናል። አብዛኛውን ሰው ጋር ያጋጥማል። Just እዚህ ያለው ሁኔታና ውጭ ያለው ሁኔታዎች የሚጋጩበት፣ የሚጣረሱበት ወይም ደግሞ የተለያየ ሀሳቦች ይንጸባረቃሉ እና ምን ገጠመሽ? መጀመሪያ እዚህ ያለው vibe ምን አይነት ነበረ? ስትወጪስ ምን አይነት ነገር ገጠመሽ?
እዚህ ያለው vibe በጣም ነው ደስ የሚለው። የመጀመሪያ ሳለ በጣም weird ሆኖብኝ ነበር እስከምለምዳቸው ድረስ። ከዛ የቀረብኳት ስመጣ she's like በጣም friendly ናቸው፣ በጣም ተግባቢ ናቸው። እና ለዚህ ነገር እዚህ በቃ like እዚህ dream family stuck እንድታደርግ ያደርጉሃል። ያላቸው like የሚሰጡ love Respect፣ ሁሉም ነገር፣ ሁሉም ከበሩ ስትገባ ጀምረ እያልክ እየቀጠልክ ሁሉም ከካሜራማኖች ሁሉ everyone። እና ግን ስወጣ ግን እዚህ ዳዊት ድሪምስ እየተማርኩ ነው ምናምን ብዬ እኔ በጣም ደስ ብሎኝ ነው፣ ራሴ ላይ ለውጥ አይቼ ነው። ሰፈር ውስጥ ምናምን ሳወራ አቤት የሚደርሰኝ ትችት ማአት። አንዱማ እንደዚህ ነው ያለኝ፣ እኔን ክፈይኝና አለ፣ እዛ የምትሄጂ እስከነ ትራንስፖርቱ፣ መጀመሪያ እንደዛ ስንት የምትከፊው ስለኝ እንደዚህ የምከፍለው አልኩት። ከነ ትራንስፖርቱ እንዲቀንስልሽ የእሱን ግማሽ ክፈይኝና እኔ እዚህ ዳዊት ድሪምስ ልሆንልሽ አለኝ። የምር ልጁ ልንገርህ ከማታ አምሽቶ የሚገባ ሰውዬ ጠዋት 6 ሰዓት ነው like በቃ ከምንድን ነው እንዲህ ባለው midnight በኋላ የሚተኛው፣ ከዛም በኋላ የሚነሳው ቀን ላይ ነው፣ 7 ሰዓት 6 ሰዓት የሚነሳው ሰውዬ ነው እንግዲህ እንደዚህ ያለው። ያ መላጣ ሰውዬ ጋር ሄደሽ ምን ልታገኝ ነው? ምንም ህልም ህልም ህልምሻል፣ ምንም ነገር ላታገኝ ወይስ ብር ይሰጥሻል? እንደዛ ነው የሚሉት የውጭ ሰዎቹ። አንዳንዶቹ ደግሞ like እኛ በቂ እውቀት አለን የሚሉ ሰዎች አሉ እና የላቸውም። ግን እውነት ልንገርህ ሴጣናዊ አምልኮት ጋር ሄዳችሁ ምናምን ይላሉ። በእኛ ሃይማኖት ልንገርህ አንድ እውቀት ለማወቅ የግድ ከአንድ ሙስሊም አይደለም መቀበል ያለብህ። ማንም ይሁን ምንም ነገር አምላኪ ይሁን ሰው ያ ሰው ግን like ከዛ ሰው knowledge መቀበል ካለብህ መቀበል ግዴታ ነው። አንድን ሰው don't judge book by its cover ይባላል። ውጩን ብቻ አይተን ውስጡን ሳናቅ judge ማድረግ የለብንም።
እንደ ደራሲነትሽ ጥሩ ጠቅሰሻል።
Thank you። እና በጣም ብዙ ትችቶች ከመድረሱ የተነሳ የሆነ even ቪዲዮ ተልኮልኛል። በተለይ እናንተ ሙስሊሞች እዛ ያመላጣ ሰውዬ ጋር እየሄዳችሁ ወላሂ ህልም እያላችሁ የሌላችሁ ነገር ምናምን ነገር ለምን የምታልሙት? ከዛ በጣም ነው የገረመኝና እኔ ማለቴ ህልም አልም ያለኝ ህልሜን አለምኩት፣ ህልሜን እንዳሳካ ያረዳኝ። ከዛ ውጭ ሌላ ምንም ነገር አያደርገኝም። ከዛ አመስጋኝ የምር እኛ እናመሰግንም ከሁላችን ችግር ሲደርስብን ብቻ ነው የምናመሰግነው። ወይ ያ አላህ ከዚህ ችግር ብቻ አውጣኝ የዛሬዋን ብቻ ነው የምንለው አይደለ? It's not true እኮ፣ like ሁሌ ማመስገን ያለብን day and night። Like በሃይማኖቴም like ማመስገን እንዳለብኝ በጣም ጠንካራ እንደሆነ ረድቶኛል። የውጭ ሰው ሁሉንም join አድርጎ ይህን ነገር ቢያየው እና ደስ የሚለኝ ማለት like judge ከማድረጋችን በፊት አንድ ነገር ጠለቅ አድርገን ማየት አለብን ብዬ አስባለሁ። ዳዊት ሲያስተምር በጣም ደስ የሚለው ነገር በጣም ይንቀሳቀሳል እና አንዳንድ የሚያዝናና እንቅስቃሴዎች አሉ። የትኛው ነው?
አሉ ብዙ በጣም ዘና የሚያደርጉኛል እንትኖቹ ደስ ይለኛል። የዴቭ accent ኦቹ actually ሁለተኛ ቋንቋው ነው እና accent ኦቹ ደስ ይለኛል። እና ልክ የሆነ ነገር ስትዩ just like ዋናውን ነው የሚፈልገው ብዙ ጊዜ ዴቭ፣ በቃ ዋናውን ነገር ነው እና ለሱ ቶ በቃ የሚላት part አለ። ከዛ በቃ የሆነ እየነገርሽው ነው አንቺ ባለፈው ከስሬ እንትን ለኪሳራው ቶ አሁን ህልም እንቻል ጥያቄም ልጠይቅ ብሄድኩበትም አጋጣሚ ይኸውልህ ዴቭ ዛሬ ለሱ ቶ ወደ ዋናው ጉዳይ በቃ እና እሷ part ደስ ትለኛለች። ሌላ ደግሞ በእንትን ያስተማራት ድሮ paradigm እና ስለ አዲሱ paradigm፣ ይሄ ስለ ችግርሽ እና ስለ አዲሱ ሀሳብሽ ይሄ እንደዚህ ያላት እርግፍ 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 እሷ part ተመቸኝ። እርግፍ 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 ያላት እሷ part በጣም ተመችታኛለች እና የሆነ አይረሱኝም። ደስ ላይ ይሄ እንደ ቀልድ ነው እሱ እየነገረን የነበረው፣ ግን ይሄ ትኩረታችንን ምን ላይ ማድረግ እንዳለብን፣ ምን መጣል ምን ማንሳት እንዳለብን፣ ምን ማየት ምን አለማየት እንዳለብን ነበረ እየተናገረ የነበረው እና እነዛ moment ኦች ሁሌ fun ያደርጉኛል። ሁሌም ደግሞ ሲያሰለጥን በቃ አጋጣሚዎች አሉ እንደዚህ የሚባልበትና እሱ ቶ የምትላ part ውስጤ ናትና ትመችኛል። አንቺ ጋርስ የትኛው ሁኔታዎች ደስ ይልሻል? የትኛው እንቅስቃሴ ያስደስትሻል?
የማሰብ ሂደቶች ሲያስተምረን ያሉ ችግሮች ሲያወራልን አይ ይህችን ችግሩን በዚህ ችግር በዚህ ችግር የሚላት ነገር አቀማመጧ እንዳንተ
እንትን ብላ ይሄ ደግሞ እየገላመጠኝ ነው ደግሞ ዶላር
አቀማመጡ ሁሉም ነገሩ እና ቀስ ጎንበስ ብሎ የሚራመዳት ነገር
እንትን የሚላ part አለች እየሄደ
እየሄደ ቀስን ፍርስ ፍርስ ብለህ ከዛ በኋላ ንቀት የምትልበት የሚላት ሰዓት ላለች እዛች ቦታ ላይ so funny። ግን like የምር እንደዛ ሲያስተምረን በጣም like energy ሁሉም ነገር ከሱ ወደኛ ጋር ነው፣ like ወደኛ ጋር ነው የተሸጋገረው እና በጣም ነው ደስ የሚለው።
እንዲ አስቧል። ደረቅ በደረቅ ብንማር ኖሮ አይገባም። አይ ነው። እና ደግሞ boom boom boom።
Boom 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 ስትሄድ boom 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 አለች የሆነ record ላይ ያለኝ። እና በቃ አንተ ሀሳብህ እዛ ላይ ይጽና እንጂ፣ ሀሳብህ እዛ ላይ ቆይ እንጂ፣ በስሜት እዛ ላይ ቆይ እንጂ፣ አንተ ተግባሩን ተግብረው እንጂ ባሰብከውም ባላሰብከውም መንገድ boom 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 ይላል አይነት ነገር ፈልጋለሁ። ብዙ ጊዜ የሚፈነዳ ነገር መና መና ወረደ ምናምን። እሺ፣ በመጨረሻ ሀሉዬ ማመስገን የምትፈልጊያቸውን ግለጭልኝ እስቲ፣ ማመስገን የምትፈልጊያቸው አካላት ካሉ።
አዎ፣ መጀመሪያ አላህን ማመስገን የምፈልገው፣ ማለቴ እዚች ምድር ላይ ፈጥሮ አንድን ተአምር እንድሰራ ስላደረገኝ አልሐምዱሊላህ። ከሱ በኋላ ደግሞ ቤተሰቦቼን፣ መጀመሪያ like አጎቴና አክስቴ እዚህ ገፋፍቶ እንድማር እንዳደረጉኝ እና እናቴም by the way አብራኝ ነው የምትማረው እዚህ።
Wow፣ ደስ ይላል።
አብራኝ የተማረች ነው።
ኧረ ተይ፣ በጣም አሪፍ። አንድ ቀን ያለ መድረክ ላይ ሁለታችሁ ቆማችሁ በጣም ደስ ይላል።
በቅርቡ ጠብቅ፣ 21ኛ ጀግና ነው።
አይቀርም አይቀርም። አንዴ ሁለቴ ነበር ያየኋቸው፣ ከዛ በኋላ አላስተዋልኩም እና በጣም አሪፍ፣ ደስ ይላል።
ከዛ እናቴም like አብራኝ መታ motivated ማታ ማታ አብረን የቤት ስራ እንድንሰራ፣ አብረን motivated ሆነን እንድንሰራ አጠገቤ ሆና እንደዛ አድርጊ ምናምን ነገር ብላ በጣም ስለ እናቴ ስናገር በጣም እንባ የሚተናነቀኝ፣ አጠገቤ ሆና በሁሉም ነገር ሳለቅስም አብራኝ አልቅሳ፣ እዚህ ጋር ቆሜ ሳለቅስ አይቻታለሁ። የዛ ቀን በጣም emotional ሆና ስታለቅስ ነበረ ከኔ ጋር፣ ያለሁበትም እሷ ስለምታውቅ እና በቃ ትልቅ ምስጋናና ማለት እኔ ትልቅ ቦታ ደርሼ እንድታይ ነው ፍላጎቷ፣ ምኞቴም like ፍላጎቴም እሱ ማሳየት ነው ለእሷ። Dreams family እነሱ የማይረሱ፣ የምር እኔ እንጃ class ኤንም ጨርሼ ከዚህ እንኳን የምወጣ አይመስለኝም። እዚሁ stuck አድርጌያለሁ። እኔ already stuck አድርጌያለሁ።
Stuck on you, stuck on Dreams.
ብያለሁ። Stuck አድርጌያለሁ እዚህ። Class ን ራሱ በቅቶሻል ውጪ ብትለኝም ራሱ አልወጣም ብያለሁ። እና በጣም like ሀሳቤን መግለጽ ስፈልግ እንደዚህ አድርገሽ የሚያማክሩኝም አጠገቤ እንደ ጓደኛም እንደ እህትም ሆኖ ረድቶኛል። እዚህ ያሉት የ Dreams family እነሱን በጣም ማመስገን እፈልጋለሁ። እና ዴቪዬ በጣም ትልቅ ምስጋናና አክብሮት እና በጣም ነው የምወደው።
በጣም ነው የምወደው። እኛም እንወደዋለን።
አዎ፣ ሁላችን እንወዳለን። የምር ለእኛ በተለይ ለእኔ አይነት አሉ ብዙ ወጣቶች ህልማቸው ማግኘት ያቃታቸው፣ ለእነሱ አይነት like is medicine። ችግራችንን ሳንነግረው፣ እኔ ችግሬን መጀመሪያ ልናገር ነው የመጣሁት፣ ሳልነግረው ነው ችግሬን ራሱ የነገረኝ። ችግሬን ነግሮኝ መፍትሄም ነው የነገረኝ። እና እንደዚህ አይነት መድኃኒት አለ የለም።
የትኛው ፋርማሲ?
አራ።
በጣም አሪፍ።
አንተስ?
በመጀመሪያ የፈጠረኝን አምላክ ልዑል እግዚአብሔርን ማመስገን እፈልጋለሁ። ሁሌ በምልጃዋ በተራዳይነቷ ለማትለየኝ ለጭንቅ ቀን አማላጄ እመቤቴ ቅድስት ድንግል ማርያም ትልቅ ክብር ፍቅር አለኝ። ላመሰግናት እወዳለሁ። ቤተሰቦቼ፣ እናት አባቴ፣ እህት ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እግዚአብሔር ረጅም እድሜና ጤና ይስጣችሁ። ጓደኞቼ they're my best friend፣ በቃ አሉ እንደ ገብርዬ ቀኝ እጅ እና እጅግ በጣም እወዳችኋለሁ። ኑሩልኝ። ሌላው ደግሞ በልዩነትና በዋናነት እጮኛዬን ማመስገን እፈልጋለሁ። Dreams family ዎች ሀረር ያለው ነው የመሰለኝ። ደስ ይላል። በቃ actually አለ፣ ሁሉም ቦታ አለ ይሄ ስሜት። Dreams ጋር ደግሞ ሲሆን ይለያል። በቃ ይሄ እውነተኛነቱን ይሄ ከሱ ምን ጥቅም አገኛለሁ ተብሎ የሚመጣ ስሜት የለም። Just like ይሄ mutual የሆነ ነገር የለም። በቃ በሰውነቱ ሰው ይወደዳል፣ ይከበራል፣ ፍቅር ይሰጠዋል እና ሰው ያለውን ነው የሚሰጠው። እና እዚህ ስመጣ ያገኘሁት ነገር ማነህ፣ ምንድነህ፣ ከየት መጣ፣ ምንም አይነት ነገር ጥያቄ ውስጥ የገባ አልነበረም። እና ህልምሽን ስታወሪ ደጋፊሽ ነው። Even ክትትሉ ደስ ይላል። Just ምን አደረስኩ ያን ጉዳይ፣ ዛሬ ምን አደረክ፣ ምን አገኘ፣ ከማን ጋር አወራ ምናምን ይገርመኛል አንዳንዴ ማለት ነው። እንደዚህ አይነት ሰው ልታጪ ትችያለሽ ከጎንሽ ማለት ነው። እና በጣም ማመስገን እፈልጋለሁ። ሌላው ፍሪታዬ ማመስገን እፈልጋለሁ። እዚህ አዲስ አበባ ላይ እህት አለችኝ። ፍሪታን በጣም ማመስገን እፈልጋለሁ። በጣም ነው የምወድሽ፣ በጣም ነው የማመሰግነው። All over ይሄን ይመስላል። ያው ወንድ ልጅ ሰው ፊት አያለቅስም፣ በሩን ዘግቶ እንደዛ ነው። አመሰግናለሁ።
እናመሰግናለን።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።